ከትምህርት ቤት ልጆቿን መጥታ እናት ባለመውሰዷ የትምህርት ቤቱ ዳይሬክተር ለልጆቹ አባት ይደውላል። አባትም ከአካባቢው ራቅ በማለቱ ለልጆቹ አያት ማለትም ለባለቤቱ እናት በመደወል ጉዳዩን ያስረዳል። ባልና ሚስት የፍቺ ሂደት ላይ ስለሆኑ ተለያይተው ነው የሚኖሩት። ስለዚህ የሳምንቱን የእረፍት ቀን ከአባታቸው ጋር ካሳለፉ በኋላ ጠዋት ትምህርት ቤት አድርሷቸዋል። ከትምህርት ቤት የምታመጣቸው እናታቸው ስትሆን ዛሬ አልመጣችም። የቤኪ አባት ከልጃቸው የቀድሞ ባል የስልክ ጥሪ ከደረሳቸው በኋላ ወደ ልጃቸው ቤት አቀኑ። በሩን ከፍተው ነው የገቡት። የቤቱ ድባብ ያልተለመደ ነው። ወደ መኝታ ቤቱ አቀኑ። መኝታ ቤት ሲገቡ ልጃቸው ወለል ላይ ተዘርራለች። ከዚያም ስልካቸውን አውጥተው 911 ደወሉ። ፖሊስ በፍጥነት ነበር የደረሰው። ቤኪ ብሊንፍኒንግ በሕይወት የለችም። የዛሬው የወንጀል ታሪካችን ዳሰሳ የሶስት ልጆች እናት የሆነችው ቤኪን ማን ገደላት የሚለው ይሆናል። አብራችሁኝ ቆዩ። ፍላጎት ሞት ባይኖር ነኝ። ፖሊሶች ቤቱን በጥንቃቄ መፈተሽ ጀመሩ። ወለሉ ላይ ወንበር እንደተጎተተ ያስታውቃል። በሩ በኃይል ወይም በእርግጫ ነው የተከፈተው። ገዳይ የገባው በፎቁ ላይ በሚገኘው የአንደኛው ልጅ መኝታ ቤት መስኮት ሰብሮ ነው። የቤኪ ስልክ ከተሰበረው በር ጀርባ ወድቋል። ብቸኛው ቤት ውስጥ የተገኘው ምልክት የእግር ጫማ ምልክት ወይንም ዱካ ነው። እሱም ግማሽ። ፖሊስ በአካባቢው ያሉ ሰዎችና ጎረቤቶች የሰሙት ወይም ያዩት ነገር እንዳለ ጠየቁ። በጭራሽ ምንም የለም። የቤኪ ጎረቤቶችን ካሜራ በመጠቀም ነገሩን ለማጣራት ተሞከረ። አንድ መኪና ይመላለስ ነበር ከሳምንት በፊት። ከ3 ቀን በፊት ደግሞ በእግሩ የሚመላለስ ሰው ይታያል። በተገደለችበት ምሽት ደግሞ በሳይክል። በእርግጥ እንደዚህ አይነት ካሜራዎች ፊትን አጥርተው ስለማያሳዩ የሚመላለሰውን ሰው ማንነት መለየት ከባድ ነው። የቤኪ ብቸኛ እህት ሳራ ከዚህ በፊት ምናልባትም ከዓመት በፊት ይሆናል text ጽፋልኛለች። የስራ ባልደረባዋ መገደሏን ተከትሎ እኔ ምናልባት ከሞትኩ የሚገለኝ ቲም ነው ብላኛለች አለች። ቲም ወይም ቲሞቲ የቤኪ ባለቤት ነው። የተዋወቁት የኮሌጅ ተማሪ እያሉ ሲሆን በኮሌጁ ጎበዝ የእግር ኳስ ተጫዋችና በብዙ ሴቶች የሚወደድ ወንድ ነበር። ከኮሌጅ ከተመረቁ ከ2 ዓመት በኋላ ከቤኪ ጋር የፍቅር ግንኙነት የጀመሩ ሲሆን ተጋብተው ሶስት ልጆችንም ወልደዋል። ቤኪ በከተማ ውስጥ ባለ አንድ ታዋቂ ሆስፒታል ውስጥ ነርስ ናት። ያውም በሀገሪቱ በየዓመቱ የሚሰጠውን የርህራሄ ባለሙያ የተባለውን የነርሶች ሽልማት ያሸነፈች ታታሪ ባለሙያ። ቤኪና ቲም ጥሩ የፍቅርና የትዳር ጊዜን እያሳለፉ የነበሩ ጥንዶች የነበሩ ሲሆን ትዳራቸው ከጊዜ በኋላ ስንጥቆች እየበዛው መጣ። ምክንያቱ ደግሞ ገንዘብ ነበር። ቲም ለቤተሰቡ ገንዘብ ከመስጠት ይልቅ በራሱ መንገድ ማጥፋት ጀምሯል። ለልጆቹ አስፈላጊ የሆነ ነገር እየተሟላ ባለመሆኑ ቤኪ ጨቅጫቃ ሚስት እንድትሆን አድርጓታል። ትዳሯን ከመፍታት ይልቅ ችግሮችን በውይይት በመፍታት የልጆቿን አባትና ትዳሯን ለመጠበቅ ሞክራለች። አባትና እናት ተለያይተው የሚያሳድጓቸው ልጆች ፍቅር ይጎልባቸዋል። ስለዚህ ነገሮችን በትዕግስት መጠበቅ፣ ልጆቼ ፍቅር እንዳይጎድልባቸው መጣር አለብኝ ብላ ነበር። ይህ ሁሉ ግን ለውጥ ሊያመጣ አልቻለም። ስለዚህ ለመፋታት ወሰኑ። የፍቺው ሂደት እስኪያልቅ ቤኪ ልጆቿን ይዛ በቤቷ ተቀምጣለች። ቲም ደግሞ ቤት ፈልጎ ወጥቷል። ልጆቹ ሳምንቱን ሙሉ እናታቸው ጋር ይቆዩና የሳምንቱን የእረፍት ቀናት አባታቸው ጋር ሄደው ያሳልፋሉ። እንግዲህ በዚህ ሁኔታ ውስጥ እያሉ ነበር ቤኪን ድንገት የተነጠቁት። ቤኪ ገና 41 ዓመቷ ነበር። በአጠቃላይ 14 ቦታ በጥይት ተመታለች። የፖሊስ መርማሪ ጆሽ እንደተናገሩት ገዳይ ወደ ቤት የገባው ከጠዋቱ 1 ሰዓት ከ11 ደቂቃ አካባቢ ነው። ምክንያቱ ደግሞ ቤኪ 1 ሰዓት ከ11 ደቂቃ ከ10 ሰከንድ ሲሆን 911 ለመደወል ሞክራ ነበር፣ ግን ስልኳ ከእጇ ወድቆ በሩ አካባቢ ተገኝቷል። ትናንሽ የፕላስቲክ ቁርጥራጮች በአስክሬኗ ዙሪያና እላዩዋ ላይ ተገኙ። በሩ አካባቢ ግማሽ የጫማ ዱካ እና 8 የ9 ሚሜ ጥይት የሼል ሽፋን ተገኝቷል። በእርግጥ ይህ የታሰበበት ግድያ ነው አሉ የፖሊስ መርማሪው። የመጀመሪያ ተጠርጣሪ የሆነው ቲም ነው። ጥርጣሬ የመነጨው ደግሞ ቀድሞ ለአባቷ በመደወል ወደዚያ ቦታ ስለላከውና ቤኪ ለብቸኛ እህቷ ሳራ በላከችው መልእክት ምክንያት ነው። ከቲም ቤት አቅራቢያ ሰማያዊ ሳይክል ተጥሎ ተገኘ። ፖሊስ የቲምን ቤት ለመፈተሽ ፍቃድ አወጣ። ከዚያም የቲም ጫማዎችን በመውሰድ ከተገኘው ዱካ ጋር ለማመሳሰል ጥረት ተደረገ። በጭራሽ የሚገናኝ ጫማ የለውም። በቤኪ ቤት ውስጥ የፕላስቲክ ቦርሳዎች ተገኝተዋል። የቤኪ አስክሬን ላይ ከተገኙት ፕላስቲኮች ጋር ተመሳሳይ ነው። በእርግጥ እነዚህ ፕላስቲኮች ማንኛውም ሰው ቤት ሊኖሩ የሚችሉ ናቸው። ምክንያቱም ሱቅም ሱፐር ማርኬትም የገበያ ማዕከልም እቃ የሚሸጥባቸው ስለሆኑ። ከ90 ቀን የእስር ቆይታ በኋላ ቲሞቲ ፍርድ ቤት ቀረበ። የቤኪ እህት ሳራን ጨምሮ የስራ ባልደረቦቿ ቲም ላይ እየተፈራረቁ መሰከሩባት። ምን አይነት ጨቋኝ ባል እንደሆነና ለሕይወቷ አስጊ መሆኑን በተደጋጋሚ ነግራናለች አሉ። ከሁሉም ግን አቃቤ ሕግ ክሱን ለማጠናከር የተጠቀመበት የቤተሰብ ጨዋታ፣ በፈረንጆቹ ደግሞ Family Feud የሚባለው ፕሮግራም ላይ ከ2 ዓመት በፊት ከጓደኞቹ ጋር ቀርቦ የሰጠው መልስ ነው። ጥያቄው በሰርግ ቀን ካደረግከው የሚጸጽትህ ምንድን ነው የሚል ሲሆን ቲም "I do" በማለት የገባሁት ቃል አለ። በሰዓቱ የፕሮግራሙ አቅራቢ እጅግ በጣም ስቆ ነበር። ቲምም ሚስቴን በጣም አፈቅራታለሁ፣ ግን ለጥያቄው መልስ ይሆናል ብዬ ነው አለ። በእርግጥ የሰጠው መልስ "I do" የሚለው ሁለተኛው መልስ ነበር። ቲም አቃቤ ሕጉ ከ2 ዓመት በፊት በፕሮግራሙ ላይ ስለመለሰው መልስ በችሎቱ ላይ ጠየቁት። በሰዓቱ መልሱን የመለስኩት ነጥብ ለማስቆጠር ብቻ ነው፣ በእርግጥ ተሳክቶልኛል አለ። የፖሊሶቹ ምርመራ እየሰፋና እየጠነከረ ሲሄድ ከቲም ላፕቶፕ የተገኘው የ Google search ወይም መፈለጊያ ሲሆን ቲም እንዴት ድምፅ ሳያሰሙ መተኮስ ይቻላልና ያለማስረጃ እንዴት መግደል ይቻላል የሚል ነው። በተጨማሪም ጆን ስሚዝ በሚል fake የፌስቡክ account በ online ሳይክል ከሚሸጥ ሰው ጋር ተጻጽፏል። ቲም በጭራሽ ይህንን አላደረግኩም ብሎ ተከራክሯል። እሷ ለሕይወቴ ስጋት ነው ብላ የጻፈችው መልእክት እንደማስረጃ አንጠቀምም፣ ምክንያቱም እሷ በልመናም የትዳር አማካሪም ጋር በመሄድ ትዳሯን ለማቆየት ያደረገችው ጥረት አልሳካ ሲላት ቲም መጥፎ ነበር ብላ በማውራት ስራ ላይ ተጠምዳ ነበር አሉ። ዳኛው በተፈጸመው ወንጀልና በቀረበው ክስ ልባቸው እንደተሰበረ ፊታቸው ያስታውቃል። የቀረበላቸውን ማስረጃ ከመረመሩ በኋላ አንድ ጥያቄ ጠየቁት። አቶ ቲሞቲ፣ አንተ የቀድሞ ሚስት ላይ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14 ጥይቶችን ተኩሰሃል አሉ በጣታቸው ቁጥሮቹን እየቆጠሩ ጠንከር ባለና አየር ባጠረው ድምፅ። በጭራሽ አልገደልኳትም። የአምላክ ፍቃድ ቢሆን አንዴ ተነስታ እውነቱን እንድታስረዳ እመኝ ነበር። እኔ በልጆቼ ዘንድ አውሬ ሆኜ መታየትን አልፈልግም። እኔና እሷ ብንለያይም ለልጆቼ እንደምታስፈልግ አውቃለሁ አለ። ከዚህ ቀደም ከመታሰሩ በፊት በጋዜጠኞች ሚስትህን ገለሃል ተብሎ ሲጠየቅ እንኳን የልጆቼን እናት ሌላም ሰው ላይ እጄን አላነሳም ብሎ ነበር። በእርግጥ እኔ ገዳይ ተብዬ ብታሰር የሚደሰቱት ቤተሰቦቿና ጓደኞቿ ናቸው። የቤኪ ነፍስ እረፍት እንዲያገኝ አንድ ሰው ላይ እንዲፈረድ እየጠበቁ ስለሆነ፣ ነገር ግን ለእውነተኛው ገዳይ ነፃነት እየሰጡና ልጆቹን ደግሞ አለእናትም አላባትም እያስቀሯቸው ነው አለ። ዳኛው አቃቤ ሕግ መርምሮ ያጠናከረውን ማስረጃዎች አይተው እድሜ ልክ እስራት ወስነውበታል። የዛሬውን አበቃው። ሰላም ቆዩኝ።